ሰላም ሰላም፣ ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። ለምታበረታቱኝ፣ like፣ comment፣ share ለምታደርጉኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ቤቱን ያልተቀላቀላችሁ ደግሞ ቤቱን ተቀላቀሉ subscribe በማድረግ። ዛሬ ፈታ የሚያስቅ ነገር ነው እና ቁም ነገርም ያዘለ ነው። ሳቅ ብቻ አይደለም፣ ቀልድ ብቻ አይደለም፣ ግን እውነታም አለው። የተወሰኑ የሚወጡ ጎኖች ቢኖሩ እውነታ አለው ብዬ ነው የማስበው። እስኪ እናንተ ምን ትላላችሁ? 10 የባል አይነቶች ይላል። አንደኛ ላጤ ባል ነው። ላጤ ባል ነገሮችን የሚፈጽመው ሚስቱን ሳያማክር በራሱ መንገድ ነው እያለ ጊዜውን የሚያሳልፈው ከሚስቱ ይልቅ ጓደኞቹ ጋር ነው። ለትዳር ሕይወቱ የሚሰጠው ዋጋ እዚህ ግባ የሚባል አይደለም። ሁለተኛ አሲዳም ባል ነው። ባህሪው ሁሌም ልክ እንደ አሲድ መፍላት ነው። ሱሪ ባንገት አውጡ ብሎ መቆጣት ነው። ውሃ ቀጠነ ብሎ ቱግ ማለት ነው። ስሜቱ ተለዋዋጭ ነው። በበላይነት ተጭኖ የመግዛት ፍላጎትና አደገኝነት ባህሪ ያንጸባርቃል። ሶስተኛ ባል ባሪያ ባል ነው። ባለመኖር የሚሻውን ራሱን እንደ ንጉስ፣ ሚስቱን እንደ ባሪያ እየቆጠረ ነው። ሚስቱ እንደ ጥንት ባህል ድንበር ያለፈ አክብሮት እንድትሰጠው ይፈልጋል። በመጀመሪያ ስሙ መጠራት አጥብቆ ይጠላል። አራተኛ የጋራ ባል ነው። የጋራ ባል ለሁሉም ሴቶች ባል ነው። ከህጋዊ ሚስቱ ይበልጥ ለቅምጦቹ ፍቅርና እንክብካቤ ይቸራል። ለሌሎቹም ሴቶች ገንዘብ መበተን ያረገዋል። ብዙ የሴት ጓደኞች ያፈራል። አምስተኛ ደረቅ ባል የተገለባባጭነት ባህሪ ተላብሷል። ንፉግነት ከእግሩ ጥፍር እስከ ራሱ ፀጉር ከቦታል። የሚስቱን ስሜት ከቁባም አይቆጥረውም። በራሱና በሚስቱ መካከል ያለው ጥምረት አስደሳች እንዲሆን አይፈቅድም። የጨዋታ ለዛ ስሜቱን ጭራሽ አልፈጠረበትም። ስድስተኛ ፓናዶል ባል። ፓናዶል ባል ትዳር አጋሩ የምታገለግለው ለችግር መፍቻነት ነው። ሚስቱን የሚያፈቅረው የጎደለውን ነገር በእርሷ ለመሙላት ሲሻ ነው። የሚስቱን ስስ ብልት በማወቅ የተካነ ነው። ሸክሙን የሚያቀለው ደካማ ጎኗን በማጉላት ነው። የእርሱ ክፍተት የእርሱ ማስታገሻ ናት። የእርሷ ነውር የእርሱ ፋታ ማግኘት ነው። ሰባተኛ ባል ጥገኛ ተውሳክ ባል ሰነፍ ነው። ሚስቱ የሚያፈቅረው ለገንዘብ ሲል ነው። የሚስቱን ብር invest የሚያደርገው ለሌሎቹ ሴቶች ነው። ሀሳብ የማመንጨት ችሎታው ተሰልቧል። በቤት ውስጥ ያሉ የጋራ ኃላፊነት በሙሉ ጠቅልሎ ያስረከበው ለሚስቱ ነው። እርሷን ማገዝ የሚባል አይታሰብም። ተቀላቢ ወንበዴ ነው። ስምንተኛ ባል ህፃን ባል። ህፃን ባል ኃላፊነት አይሰማውም። የጨቅላነት ባህሪ ያጠቀዋል። ቤተሰቦቹ አሊያም ዘመዶቹ ሲያማክር በራሱ ውሳኔ መስጠት አይችልም። ልፍስፍስ ነው። ብዙውን ጊዜ ውሳኔ ለመውሰድ የሚያማክረው ከሚስቱ ቤተሰቦች ይልቅ ቤተሰቦቹን ነው። ገና አስፈላጊ ችግር ሲፈጠር ሁሌም ጣቱን የሚቀስረው ወደ ሚስቱ ቤተሰቦች ነው። ዘጠነኛ ባል እንግዳ ባል ነው። ውሎውን ሁሌም ከቤት ውጭ ነው። ወደ ቤት ሲመጣ እንደ እንግዳ ነው። ለቤተሰቦቹ አስፈላጊ ቁሳቁስ ያቀርባል። ገና ለእነርሱ የሚሰጠው ሽርፍራፊ ጊዜ የለውም። ከተማውን ሰልሎ ወደ ጫካ እንደሚገባ ሽምቅ ተዋጊ ነው። አስረኛ ባል። አስረኛ ባል ተንከባካቢ ባል ነው። አፍቃሪና ተንከባካቢ ነው። ለቤተሰቡ ጊዜ ይሰጣል። ከቁሳዊ አቅርቦት ባሻገር ስሜታዊ ፍላጎቶችን የሚያሟላ፣ ቤቱን በመንፈሳዊ ስርዓት ይመራል። ኃላፊነቱ በጥንቃቄ ይወጣል። ሚስቱ ደጋፊና አጋርም ጭምር ነው። ጀግና ባል ነው። እስኪ ባሎች ወይም ወንዶች የትኛው ምድብ ላይ ናችሁ? ሴቶች እህቶች ባላችሁ ምን አይነት ወንድ ነው? እዚህ comment ላይ አስቀምጡ። እኔም አስቀምጣለሁኝ። ስለምትከታተሉኝ አመሰግናለሁ። ውድ የእፎይታ ዩቲዩብ ተከታታዮች በሙሉ subscribe አላደረጋችሁ subscribe አድርጉ። Like፣ comment፣ share ለምትሰጡኝ ሁሉ አመሰግናለሁ። እግዚአብሔር ያክብርልኝ። ሀገራችንን ኢትዮጵያ ሰላም ያድርግልን። ፍቅርን፣ አንድነትን፣ መተሳሰብን ይስጠን። የበፊቷን የጥንቷን ኢትዮጵያ ይመልስልን። እወዳችኋለሁ። ሰላማችሁ ይብዛ በያላችሁበት ቦታ።